لبيك اللهم.
الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين، وبعد، فالسلام عليكم ورحمة الله وبركاته። ያው ተመልካቾቻችን፣ ባለፈው ስለ ሐጅ አህካሞች፣ ስለ ሐጅ ሁኔታ፣ ስለ ከዕባ አገነባብ ነበር ያየነው እና ስለ ሐጅ ግዴታዎችን ነበር ያየነው። አሁን ደግሞ ስለ ፈዳኢሉ ባለው አስታውሳችኋለሁ። ባካችሁ ያው ተከታተሉ። ባረከላሁ ፊኩም። ስለ ሐጅ ፈዳኢል፣ የሐጅ ትርፎቹ ብዙ ናቸው። ሐጅ ብሎ ማለት الحج يمحق الذنوب المتقدمة፣ ሐጅ ሰውየው ታደረገ ያለፈውን ወንጀል ሁሉ ሐጅ ታስምራለች ማለት ነው። ለዚህም ማረጋገጫ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ይላሉ። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንዲህ አሉ ይላሉ። من حج፣ ሐጅ አደረገ፣ فلم يرفث፣ መጥፎ ያልሰራ፣ መጥፎ ያልተናገረ፣ መጥፎ ያልሰራ፣ በዋነኛነት ሐጅ ታረመ ባለቤቱን ሴት ግንኝት ያላደረገ፣ ግብረ ስጋ ግንኝት ያላደረገ ማለት ነው። ሰውየው ሐጅ ታረመ፣ ያው ሐራም መሕዙራት الإحرام ላይ ወደፊት ኢንሻአላህ አወሳለሁኝ። ሐጅ ታረመ በኋላ ባለቤቱን በስሜት መንካትም አይችል እንኳን ግንኙነት ሊያደርግ ማለት ነው። فلم يرفث ባለቤቱን ያልተገናኘ እና መጥፎ ነገር ሁሉ ያልሰራ፣ ولم يفسق ካላህ ትእዛዝ ያልወጣ፣ ካላህ ትእዛዝ ያልወጣ፣ ፋሲቅ خارج عن طاعة الله፣ ካላህ ትእዛዝ ያልወጣ ፍጹም ታዛዥ የሆነ፣ رجع كيوم ولدته أمه፣ እናቱ እንደወለደችው ቀን ሆኖ ይመለሳል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። በሐላል ገንዘቡ በሚበቃ በሐላል ገንዘብ ጥሩ ኢኽላስ አድርጎ ወጥቶ ይሄን ሀጅ ታደረገ፣ ሶስት ነገሮች፣ ይሄንን መጥፎ አልሰራም፣ ፋሲቅ አልሆን፣ ታላህ ትእዛዝ አልወጣም፣ እናቱ እንደወለደችው ሆኖ ይመለሳል አሉ። ስም ቀይሮ ይመለሳል ማለት ነው። ወንጀለኛ የነበረው፣ ሙጅሪም የነበረው ሷሊህ፣ ወንጀሉን የተማረ ሆኖ ይመለሳል አሉ። ወንጀልን ተምሮ ይመለሳል አሉ። ይህ ሐዲስ ዑለማዎቹ እንደሚሉት ትልቅ ተርጊብ ያለው ነው። በጣም ተስፋ ያለው የሚያስከጅል ነው። ታላላቅ ወንጀልም ያስምራል ማለትን ያስይዛል ማለት ነው። ትልልቅ ወንጀሎችን ያስምራል፣ አላህ ይምራል። ሀጅ እንደዚህ ታደረገ የራሱን አላህ የራሱን መብት ነው የሚምረው፣ የሰው መብት አይምርም። ሰው አምተህ እንደው፣ ሰው አጣልተህ እንደው፣ ሰው ተሳድበህ እንደው፣ የሰው ንብረት ወስደህ እንደው፣ የሰው ሀቅ እንዳለብህ አላህ እዚህ ውስጥ አይገባ። አላህ የሰው ሀቅ አላህ አይምርም። የራሱን መብት ግን ትልልቅም ቢሆን ይምራል። ይሄ ነው ማለት ነው። እና ትልቅ ተስፋ ያለው ነው። ስለዚህ ተንቀሳቀሱ ወንድሞች ያላችሁ፣ ብር ያላችሁ ሰዎች፣ መሄጃ ያላችሁ ሰዎች መተኛት የለባችሁም። ለወደፊት አታውቁትም፣ ላትኖሩ ይመቻል። አሁን ጊዜ እንዲህ ትልቅ ስንቅ የአኼራ ስንቅ መያዝ ይገባል። እንዲያውም ያላደረገ ያው ግዴታውን መወጣት ፈጥኖ ይኖርበታል ማለት ነው። ሌላው ሐጅ፣ የሐጅ ፈዳኢል سبب للعتق፣ ከእሳት ሁር የሚያስብል ነው። ከእሳት ነፃ ለመሆን ምክንያት ነው ሐጅ من النار። فعن عائشة رضي الله تعالى عنها፣ ከነቢያችን ዓለይሂ ሰላቱ ወሰላም ባለቤት ዓኢሻ፣ እሜቴ ዓኢሻ አላህ ይውደድላቸውና እንዲህ ይላሉ። أن رسول الله صلى الله عليه وسلم፣ የአላህ መልእክተኛ قال አሉ፣ ما من يوم أكثر أن يعتق الله فيه عبدا من النار من يوم عرفة ይላሉ። ተቀናቶች የሉም አላሁ ተዓላ ከእሳት ሁር የሚልበት፣ ባሪያውን ነፃ የሚያረግበት ቀኖች የሉም ከዓረፋ ቀን የበለጠ ይላሉ። የዓረፋ ቀን ያው ታመቱ ቀናቶች ዋናው ነው፣ ዋና ቀን ነው። ከቀናቶች ሁሉ ሰይዱ የአመቱ ቀናቶች አለቃ ነው የዓረፋ ቀን። የዓረፋ ቀን ሐጅ የሚሰራ፣ الحج عرفة፣ ሐጅ ዋና ስራ የሚሰራበት ነው ማለት ነው። ውቁፍ የሚቆምበት ቀን ነው። የዛን ቀን አላሁ ተዓላ ባሪያውን በብዛት ባሮቹን የሚምርበት ቀን ነው አሉ። እንደዛ ቀን የለም ይላሉ። وإنه جل وعلا ليدنو ይቀርባል። ثم يباهي بهم الملائكة፣ አላህ عز وجل ወደ ባሮቹ ይቀርባል። كيف لا نعرفه نؤمن به ولا نؤوله ولا نعطله። ዓረፋ ላይ ያሉ ባንድ ሆነው በአንድ አይነት አሚሩም መእሙሩም መንግስቱም አዛዡም ታዛዡም ወልዩም ሙፍቲውም ሷሊሁም ዳዒውም ሙእሚን ሙእሚናት የተባለ በአንድ አይነት በሽርጥና ወንዶች ተሆኑ በሽርጥና በፎጣ ብቻ ሆነው አንድ ቦታ ሲሆኑ አላሁ ተዓላ እንዲህ ያሉ ባሮች አሉኝ፣ በጥሩ ገንዘባቸው በሐላል ገንዘባቸው ይኸው በአንድነት እኔን በአንድ ሆነው የሚያመልኩኝ። አንድ እኮ ዒባዳ የተባለ አንድነትን ያመላክታል። ሙስሊሞች አንድ እንደሆኑ ማለት ነው። አሁን ሽርጥና ፎታ ይኸው የሚያደርጉት ወደፊት እናየዋለንና ይኸው አንድነትን ነው የሚያሳየው። የኢስላም ዒባዳዎች በአንድነት የሚፈጸሙ አንድነትን ያሳያሉ። መለያየት እንደሌለባቸው ሙስሊሞች አንድ እንደሆኑ ነው የሚያሳየው። አላህ ባሮቹን እንዲህ ያሉ ባሮች እኮ አሉኝ፣ የምግብ የመጠጥ የሌላ ሌላ ስሜት አረግባቸው ያን ሁሉ ተቆጣጥረው እኔ እንዲያልኳቸው የሚሰሩ ባሮች አሉ ብሎ አላሁ ተዓላ ለመላኢኮች የእነዚህን የባሮቹን ደረጃ ያሳውቃል አሉ። አላህ ይፎክርባቸዋል አሉ የአላህ መላእክተኛ ዓለይሂ ሰላቱ ወሰላም ማለት ነው። እና እንዲህ ያለ ማድረግ ነው ያለው። ከእሳት ወር የሚያስብል ነው። ትልቅ ፈዷኢል አለው፣ ትልቅ ማድረግ አለው ሐጅ ማለት ነው። ሌላው ሐጅ ማለት አልሐጁ ጀዛኡል ጀና። ሐጅ እንግዲህ ሚንዳው ምንድነው? ሐጅ ተሰርቶ ጀነት መግባት ነው። فعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم سئل أي الأعمال أفضل፣ የአላህ መላእክተኛ ዓለይሂ ሰላቱ ወሰላም ከስራ ሁሉ በላጩ ማን ነው ተብለው ተጠየቁ አለ አቡ ሁረይራ። فقال عليه الصلاة والسلام إيمان بالله በአላህ ማመን ነው፣ ورسوله ና በመላእክተኛው ማመን ነው። قيل ቀጥሎሳ ማን ነው አሏቸው። ثم ماذا ሲላቸው قال جهاد في سبيل الله በአላህ መንገድ መታገል ነው፣ መልፋት ነው፣ ኢስላምን ተላይ ለማድረግ ትግል ማድረግ ነው፣ መልፋት ነው አሉ። قيل ثم ماذا ያው ሰዎችን የአላህ መላእክተኛ ዓለይሂ ሰላቱ ወሰላም ጥያቄን የሚመልሱት እንደ ጠያቂው ነው እንጂ ተሻሃደተን በኋላ ሶላት ነበር የሚቀድመው ማለት ነው። ስለ ሶላት ስለሚያውቅ ጠያቂው የማያውቀውን ነገር ነው የሚጨምሩለት የሚያስረዱት። ከሶላት ሻሃደተይን በኋላ ሶላት ነበር። አሁን እዚህ ይሄን አሉ የአላህ መላእክተኛ إيمان بالله ورسوله ثم جهاد في سبيل الله አሉና ቀጥሎ ማን ነው ቢሏቸው حج مبرور ወንጀል ያልተቀላቀለው ሐጅ ነው የሚቀጥለው አሉ። ወንጀል ያልተቀላቀለው ሐጅ፣ ወንጀል ያልተቀላቀለው ሐጅ ማለት ምንድን ነው? ሰውየው ጥርት ብሎ ከወንጀል ሁሉ ተብቶ በሐላል ገንዘቡ ሲያደርስ ነው። ሁለተኛ ሰው እንዲያይለት እንዲሰማለት ይሄ ተሆነ ለሙፋኸራ ለጉራ ሐጅ እንዲባል ተሆነ ተበላሽተዋል ማለት ነው። ይሄ ሐጁ ትልቅ ትርፍ አያገኝም ማለት ነው፣ ኢኽላስ ተለለው እና ሐጀ መብሩር ወንጀል ያልተቀላቀለው ሐጅ ነው አሉ የአላህ መላእክተኛ ዓለይሂ ሰላቱ ወሰላም ተስራ ሁሉ በላጩ። አልሐጁ ሴቶችሳ ያው ቢጠይቁ ለምንድን ነው እኛ ሐጅ የማናደርገው ብለው ሲጠይቁ ሐጅ أفضل جهاد النساء እንደሆነ የሚያሳየን ሐዲስ አለ። አኢሻ አላህ ይውደድላቸውና የነቢያችን ዓለይሂ ሰላቱ ወሰላም ባለቤት قلت አልኩኝ ይላሉ። قالت قلت يا رسول الله አንተ የአላህ መላእክተኛ አልኳቸው ይላሉ። نرى الجهاد أفضل العمل እኛ ለዲኑ መታገል ሄዶ እንደው ጠላት ጋር መፋለም ትልቁ ያ ተስራ ሁሉ በላጭ ነው መሆኑን እናያለን እናውቃለን። أفلا نجاهد ለምንድን ነው እኛ የማንታገለው ብለው አይሻ ጠየኳቸው አሉ። ስጠይቃቸው فقال عليه الصلاة والسلام لكن ለእናንተ አላችሁ لكن ለእናንተ أفضل الجهاد حج مبرور ለእናንተ ትልቅ ትግል ማለት ሐጀ መብሩር ነው፣ ወንጀል ያልተቀላቀለው ሐጅ ነው። ያ ወንዶቹ ለፍተው የሚያገኙትን ያስገኝላቸዋል አሉ የአላህ መላእክተኛ ዓለይሂ ሰላቱ ወሰላም ማለት ነው። በሌላውም ዘገባ እንደዚሁ جهاد الكبير والضعيف والمرأة الحج المبرور ይላሉ። የደካማ የአዛውንት የደካማ ተፈጥሮ ደካማ ይሆናል ወይ በሽተኛ የሴት ሐጀ መብሩር ነው። የእነሱ ይሄ ሐጀ መብሩር ይሄ ነው አሉ የአላህ መላእክተኛ ዓለይሂ ሰላቱ ወሰላም። ወንጀል ያልተቀላቀለው ወንጀል ያላበላሸው እንዲህ ያለ ሐጅ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ዑመር ብኑ ኸጣብ ምን ይላሉ? ሐጅ እንዲህ ይላሉ። ያው ምንድን ነው የሚሉት? لقد هممت أن أبعث رجالا إلى هذه الأمصار ወንዶችን ወደ እነዚህ ከተሞች ላስብ ልስልክ ልልክ አስቤ ነበረ። فينظروا كل ሊመለከቱ كل من كانت له جدة ያለውን ሰው ሁሉ ችሎታ ያለውን ሰው ሁሉ አይተው ጅደቱን አይተው ولم يحج ሄዶ መንጫ አለው ሄዶ መንጫ ሁሉን የቻለ ነው። ለቤተሰቦቹም ሁሉም ይሄ ሰውዬ ይሄ እያለው ሐጅ ያላደረገን አይተው فيضرب عليهم الجزية ما هم بمسلمين ما هم بمسلمين رضي الله عنه وأرضاه أمير المؤمنين አላህ ይውደድላቸውና ችሎታ ያላቸውን ሰዎች አይተውልኝ ሐጅ ታላደረጉ የሆነ ነገር እንዲያደርጉባቸው፣ ግብር እንዲያደርጉባቸው ላዝ አስቤ ነበር ይላሉ። እነዚህ ሰዎች እኮ ሙስሊሞች አይደሉም፣ እነዚህ ሰዎች እኮ ሙስሊሞች አይደሉም ብለው ያሉበት እውነት ያለ አላህ ይውደድላቸውና ማለት ነው። እና ስለ ሐጅ ያው ማድረግ ይኖርብናል። ያላችሁ ሰዎች ገንዘብ እኮ ያስጠይቃል። ሰው ተገንዘቡ ተሀብቱ ይጠየቃል ይጠየቃል። ምንድነው የሚጠየቀው? ይህ ገንዘብ ሰጥቼ ነበር፣ የቂያማ ቀን የት አረከው ይለዋል አላህ عز وجل። የሰጠውን ሀብት ምን አረክበት? ወዴት አረከው? ተየት አነሳኸው? ወዴት ነው ያረከው? ሐጅ አርገሃል ወይ? ዘካ አውጥተሃል ወይ? ደካማን፣ የቲምን፣ ችግርተኛን ረድተሃል ወይ? መስጂድ ሰርተሃል ወይ? አላሁ ተዓላ ይጠይቀዋል። ያንን ጥያቄ ሳይመልስ ወደዛ መንቀሳቀስ የለም። ስለዚህ የገንዘብ ያላቸው ሰዎች አንዳንዶቹ እንዳ ወንድሞች ሐጅ የሚባለው ነገር ትርጉሙም ላይገባቸው ይመቻል። የማያውቁ፣ ዘካ ምን እንደሆነ የማያውቁ፣ ዲናቸው ምን እንደሆነ የማያውቁ፣ ዝም ብሎ ሲሉ ሰማሁ ብዬ ላለው ነብዬ እንደሚለው ዝም ብለው የሚጓዙና እንደ ቀላል ነገር ሰምተውት አይተውት ሐጅ የሚባለው እንደ ቀላል አይተው ዝም ብለው የሚተውት ይኖራሉ ማለት ነው። ይሄ መሆን የለበትም። ሐጅ ማድረግ ይወጅብባችኋል። ሐጅ ማድረግ ይወጅብባችኋል። ግዴታ ነው ባይባል እንኳ አንድ ጊዜ እንኳ ብታደርግ ያላችሁ ሰዎች የትልቅ ትርፋማ የሆነ ጀነት የሚያስገባ፣ ከእሳት ሁር የሚያስብል ትልቅ ትርፋማ ትርፍ ያለው ነው። ይህን ሐጅ ማድረግ ግዴታ ነው። ሱናም ቢሆን መደጋገሙ ይገባል ማለት ነው። ይገባል። እና ሐጅ እንግዲህ መሐረሚያ ቀናቶች አሉት። አሁን ዙልቅዒዳ ያው ገብተናል። መሐረሚያ ወሮች ዙልቅዒዳ፣ ሸዋል፣ ዙልቅዒዳ፣ የዙልሂጃ 10 ቀን ይህኒህ ናቸው የሐጅ መሐረሚያ ወሮች ማለት ነው። አላህ عز وجل እንደሚለው الحج أشهر معلومات፣ ሐጅ ብሎ ማለት እኮ የታወቁ ወሮች ናቸው አለ። እነዚህ ሁለት ወሮች፣ 2 ወር ከ10 ቀን። فمن فرض فيهن الحج፣ በእነዚህ ወሮች ሐጅን የሐረመ የነየተ فلا رفث፣ በባለቤቱ ጋር ግንኙት ማድረግ የለበትም። ግብረ ሰጋ ግንኙት ማድረግ የለም። በስሜት መነካካት የለም። መጥፎ መናገር፣ መጥፎ መስራት የለም። ولا فسوق ማመፅ የለም። ولا جدال ክርክርም የለም። في الحج በሐጅ ክርክርም የለም ይላል። ያው ማመፅ ሁልጊዜ ሁልጊዜ ነው። በዛ ጊዜ ወንጀሉ የከፋ ይሆናል ነው። እዚህ ተከበረ ቦታ ላይ በተከበረ ጊዜ ወንጀል መስራት በጣም ከሌላው ጊዜ ታለው በጣም የከፋ ነው። ولا جدال ክርክርም በሌላም ጊዜ ክርክር ጥሩ አይደለም። ያው በጥሩ ወደ ሀቅ እንዲመጣ በመልካሙ ያው ነው። ያልሆነ ክርክር ጥሩ አይደለም ማለት ነው። እዛም የሆነ ነገር ቢያጋጥመው ክርክር ተመጣበት መጨቃጨቅ ሐቁን ማስረዳት ብቻ ይቻላል ማለት ነው። እና وما تفعلوا የምትሰሩትን من خير ተደግ ነገር የሆነ يعلمه الله አላህ ያውቀዋል። وتزودوا ተሰነቁ ስንቅ ያዙ። فإن خير الزاد التقوى ተስንቁ ሁሉ በላጩ ደግሞ አላህን መፍራት ነው። واتقون يا أولي الألباب እኔም ፍሩ እናንተ የአእምሮዎች ባለቤቶች ይላል አላህ عز وجل ማለት ነው። እና የሐጅ ብሎ ማለት እንግዲህ ከነዚህ ወሮች ነው እንጂ የሚታረመው በሸዋል ወይ በዝልቅዒዳ በዝልሂጃ ነው እንጂ በሌሎቹ ወሮች ሐጅ ማረም አይችልም። ወደፊት አሁን ኢንሻአላህ እናየዋለን። ሐጅ በእነዚህ ወሮች ውስጥ ነው ተሐረመ። ብዙ ነገሮች የሚከላከላቸው ይኖራሉ። ወደፊት እናያቸዋለን። እንግዲህ ከአላህ ሐጅ ከሚያደርጉት ያድርገን። የሐጅን ስራ አላህ ያግራልን። ወንድሞቻችን በደህና አላህ ያግራላቸው። በደህና ሰርተው የሚመለሱ በሰላም በደስታ ዱንያቸውንም አኸራቸውንም የሚያስተካክሉበት አላህ ያድርግላቸው እያልኩኝ የዛሬውን በዚሁ አቆማለሁ። اللهم انفعنا بما علمتنا وعلمنا ما ينفعنا وزدنا علما። የሚቀጥለውን ኢንሻአላህ በሚቀጥለው እናያለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
لبيك اللهم لبيك، لبيك لا شريك.